وعلى آله وأصحابه ومن والاه وبعد። ውድ የአፍሪካ ቲቪ ፕሮግራም ተከታታይ የሆናችሁ ወንድሞች እህቶች፣ ይህ የሪያዱ ሳሊሒን ደርስ ኪታብ ደርስ ፕሮግራም ነው። ኢማሙ ነወዊ ረሒመሁላህ በዚህ በሪያዱ ሳሊሒን ኪታብ የተለያዩ ርዕሶችን እያነሱ በነዛ ርዕሶች ደግሞ ጋር የሚሆን የሚሄድ የቁርአንና የሐዲስ ማስረጃዎችን እያቀረቡልን የምንማማርበት የሆነው ፕሮግራም ነው። የዛሬው ርዕሳችን ባቡል ወስየቲ ቢኒሳ የሚል ርዕስ ነው። ኢማሙ ነወዊ ረሒመሁላህ ይህ ርዕስ በሴቶች ዙሪያ አደራ፣ ሴቶችን አደራ፣ በሴቶች ዙሪያ በመልካም ነገር በጥሩ ነገር እንመካከር፣ አደራ እንባባል የሚል ርዕስ ነው። ይህን ርዕስ ያው እንደ ርዕስ ያቀረቡት ቁርአንና ሐዲሱ የነቢዩ ሰለላሁ ዐለይሂ ወሰለም አስተምህሮት ይህንኑ ስለሚያስተምርና እነዚህኑ አስተምህሮቶች በዚህ ርዕስ ለማቅረብ ፈልገው ነው ረሒመሁላህ። ቃለ አላሁ ተዓላ፣ ኢማሙ ነወዊ ረሒመሁላህ በዚህ ርዕስ ያቀረቡልን የመጀመሪያው ለማስረጃነት ያቀረቡት የአላህ ስብሓነሁ ወተዓላ ቃል እንዲህ ይላል። ቃለ አላሁ ተዓላ ወዓሽሩሁነ ቢልማዕሩፍ፣ ወዓሽሩሁነ ቢልማዕሩፍ፣ ሴቶችን በመልካም ነገር ተናኑሯቸው ይላል አላህ። ሴቶችን ሲል በዙሪያችን ያሉ ሴቶች በግንባር ቀደምትነት ይገባሉ። እናት፣ ምስት፣ እህት፣ ሴት ልጆችህ፣ አክስት፣ አያት፣ በእናት በኩል አያት፣ በአባት በኩል አያት፣ በዙሪያ ያሉ የልጅ ልጆችህ ሴቶቹ፣ የወንድምህ ልጆች፣ እህትህ ልጆች ሴቶቹ፣ በዙሪያችን በስጋ ዝምድና የምናገኛቸው ሴቶች ሚንባቢል አውላ ባይበልጥ እዚህ አደራ ውስጥ ይገባሉ። ከዛም ባሻገር ደግሞ በዙሪያ ያሉ ዘመድ ያልሆኑ ሴቶችም ይካተታሉ። በጉርብትና፣ በመኖሪያ ቤት ጉርብትና፣ በስራ ቦታ ጉርብትና ሊሆን ይችላል። በመንገድ ላይ በአጋጣሚ በሆነ አጋጣሚ የሚገጥሙህም ሊሆኑ ይችላሉ። ሙስሊም ብቻ አይደለም፣ ሙስሊም ያልሆኑ ሴቶችም ይካተታሉ። ስለዚህ የዚህ ርዕስ ትልቁ ርዕሱ ዝምድና ላይ ወይም ጎሳ ላይ ወይም እምነት ላይ ያተኮረ ሳይሆን ጾታ ላይ ያተኮረ ርዕስ ነው። ጾታቸው ሴት የሆኑት ነው። ወደ ቅርበት ቅርበት የምንመጣው من باب الأولويات ነው። ማለት ለማን ቅድሚያ እንስጥ? ሁሉም ነገር ዙሪያችን ላይ ቢከበን፣ ሁሉም በአንዴ ቢመጡብን ቅድመ ተከተል ካላስቀመጥን በስተቀር ሁሉንም በአንዴ ማዳረስ አይቻልም የሚባሉ ነገሮች ላይ አውለውያት ይቀድማል። ማን ከማን ይቀድማል፣ ማን ከማን ይቀጥል፣ ማን ከማን ይቀጥል ወደሚለው ይካሄዳል ነው። ከዚህ አኳያ ነው እናት፣ ሌላም እንደዚህ ቅድም የዘረዘርኳቸው ቅድሚያ ሊሰጣቸው የሚገባው እንጂ ሁሉም ሴታ ጾት በዚህ አደራ ውስጥ ይካተታሉ። እና አላህም ይላል ወዓሺሩሁነ ቢልማዕሩፍ ይላል፣ በመልካም ነገር ተናኑሯቸው ይላል። ይህ ማዕሩፍ ምንድን ነው? ይህ መልካም ነገር የተባለው ምንድን ነው? ማዕሩፉ ዑርፍ ማለት ነው። ሙዓሸራው ወደ ዑርፍ ነው የሄደው። ይህ ነው እንግዲህ አንዳንዴ ቁርአን ከሚተረጎምባቸው ወይም የቁርአንና የሐዲስን አስተምህሮት ከምንረዳባቸው መንገዶች ውስጥ አንዱ ዑርፍ ነው ማለት ነው። ለዑርፍ አላህ ሰጥቷል። በዑርፍ ተናኑሯቸው ብለዋል። ወደ ዑርፍ እንሄዳለን። ዑርፉ ከአንድ ሀገር ወደ ሌላ ሀገር ሊለያይ ይችላል። ይህ ዑርፍ ለምሳሌ የዓረብ ሀገር ሴቶችን የምትናኗርበት አኗኗር የሀበሻ ሴቶችን ከምትናኗርበት አኗኗር ለየት ሊል ይችላል። የከተማን ሴት የምትይዝበት አያያዝ የገጠሯን ሴት ከምትይዝበት ከምትኗኗርበት አኗኗር ለየት ሊል ይችላል። በምዕራቡ ዓለም ላይ ያለችን ሴት የምትኖርበት አኗኗር እና በሌላው ዓለም ላይ ያለችን ሴት የምትኖርበት አኗኗር ለየት ይላል። የአፍሪካ፣ የአውስትራሊያ፣ የኤስያ፣ የአውሮፓ እንደዚህ ሁሉም እንደየ ሀገራቸው የራሳቸው የሆነ የአኗኗር ዘይቤዎች አሉ። ሀታ ከቃላት ጭምር፣ የቃላት ጭምር። ያው ከሰው ጋር አብረን ስንኖር በመጀመሪያ የምንኖረው የአኗኗራችን የመጀመሪያው step ንግግር ነው። ንግግር ነው። ሰላምታ ንግግር ነው። ስለዚህ እነዚህ ሰላምታዎች ወይም ንግግሮች የአካባቢውን ባህል፣ የአካባቢውን ቋንቋ፣ የአካባቢውን ምሳሌያዊ አነጋገር ወዘተ የጠበቁ መሆን አለባቸው። አንተ በሌላ ዓለም ያለን ዘይቤ አነጋገር የሆነ ነገር የምትገልጽበት አገላለጽን ይዘህ ወደ ሌላ ሀገር ሄደህ በዛው ልግለጽ ብትል ነውር ሊሆን ይችላል። እዛ ሀገር ላይ አሳፋሪ ሊሆን ይችላል። ይህ ደግሞ በአንተ ሀገር ደግሞ ነውር ነው አሳፋሪ ነው ብለህ ያልከውን ነገር ወደ ሌላ ሀገር ይዘው ስትሄድ ክብር ነው፣ ማዕረግ ነው፣ ምርጥ ነገር ነው ተብሎ ሊወሰድ ይችላል። ለምሳሌ እንውሰድና ለምስትህ ያለህን ፍቅር መሐባ የምትገልጽበት መንገድ የግድ በዚህ ሀገር በሚገለጽበት አገላለጽ ነው ያንተንም ሀገር ምስትህን መግለጽ አለብህ የግድ ነው ላትባል ትችላለህ። ግን ብቻ መሐባ መኖር አለበት፣ ፍቅር መኖር አለበት፣ ውዴታ መኖር አለበት የሚለው ይነገራል እንጂ እንዲህ ብለህ ግለጸው ይህን ፍቅር መሐባን በዚህ መልክ አሳይ የሚለው እንደየሀገሩ ነው፣ ለዑርፉ ነው መተው አለበት። ለሁሉም ለየሀገሩ ነው መተው ያለበት። ለምን በዚህ ሀገር ፍቅር መግለጫ ቃል በሌላ ሀገር ነውር ሊሆን ይችላል፣ አይብ ሊሆን ይችላል። ይሄ ወደ መጥፎ አካሄድ ሊሆን ይችላል ቃሉ ማለት ነው፣ የገለጽክበት መንገዱ። ስለዚህ ዑርፍ ማለት ይሄ ነው። ከንግግር ስንጀምር፣ ከቃል ስንጀምር፣ ተግባርም ጋር ስንመጣ እንደዚሁ ሊሆን ይችላል። ተግባርም ሊለያይ ይችላል። ዑርፉ በአንድ ሀገር ሴት የምትከበርበት ተግባር መሸከም ሊሆን ይችላል። እሷን አቅፎ መሄድ ሊሆን ይችላል። በእጅ አቅፎ መሄድ ይችላል። ይህ ደግሞ በሌላ ሀገር ሲካሄድ ነውር ሊሆን ይችላል። ምስትን ህዝብ ፊት መሳም፣ ምስትን ህዝብ ፊት አቅፎ መሄድ ነውር ሊሆን ይችላል፣ አይብ ሊሆን ይችላል። ስለዚህ ፍቅርህን ገለጽክ ሳይሆን ወይ እሷን አዋረድካት ወይ አንተ ታዋረድክ ነገር ሊሆን የሚችለው። ስለዚህ ጥቅል ምንድን ነው? በየሀገሩ በየትኛውም ዓለም ላይ በየአካባቢው ሴት ልጅ ክብሯ የምትከበርበት ጥሩ አኗኗር እያኖራት ነው፣ ጥሩ አያያዝ እየያዛት ነው የሚያስብለውን ነገር ተግብሩላት ነው። በቃ ይሄ ነው። ወዓሽሩሁነ ቢልማዕሩፍ ቢልማዕሩፍ አለዚ ተዓረፍቱም ፊ ነው። አንድ ይሄ ነው። ከማዕሩፍ ውስጥ ደግሞ አውለል ማዕሩፍ ከማዕሩፍ ሁሉ የበለጠው ማዕሩፍ ማለት ደግሞ በቁርአን በሐዲስ በዝርዝር የተቀመጡ ማዕሩፎች ናቸው። ያ ማለት አላህ ስብሓነሁ ወተዓላ ለሴት ልጅ በቁርአን በሐዲስ የተነገረላት መብቶች አሉ። እነዚህ መብቶቿ ትልቁ ማዕሩፍ ናቸው። እነዚህ መጠበቅ አለባቸው፣ በቅድሚያ መከበር አለባቸው። ምስት ለባሏ ይህን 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 ማድረግ አለባት በሚል በቁርአን በሐዲስ የተነገረው መጠበቅ አለበት። ባል ለምስቱ ይህን ማድረግ አለበት፣ ምስት ለባሏ ይህን ማድረግ አለበት የሚለው ትልቁ ማዕሩፍ ነው። ወዓሽሩሁነ ቢልማዕሩፍ ትልቁ ማዕሩፍ ይሄ ነው። በቅድሚያ ይህ መተግበር አለበት። ከዚህ ባሻገር ደግሞ ቅድም እንዳየነው እንደየአካባቢው የሚደረገው ማዕሩፍ ለምስትም ሆነ ለባል እርስ በርሳቸው ሊያደርጉ ይገባል ነው። ግን በየአካባቢ ያለው ማዕሩፍ እንደየባህሉ እንደየሀገሩ አኗኗር የሚኖረው አኗኗር አያያዝ ባለበት ይቀጥል ብለን ስንል አንድ መስፈርት ግን አለው። ያ መስፈርት ምንድን ነው? ማለም ዩቢሕ ሐራመን ወለም ዩሐርም ሐላለን መሆን አለበት። በቁርአን በሐዲስ አስተምሮት መሰረት ሐራም የሆነን ነገር ሐላል የሚያስደርግ መሆን የለበትም። ያ ማዕሩፍ ያ ባህል ወይም ደግሞ በቁርአን በሐዲስ ሐራም ነው የተባለን ነገር ሐላል የሚያስደርግ መሆን የለበትም ያ ማዕሩፍ ያ ባህል። ይህን መስፈርት እስከጠበቀና ቅድሚያ ደግሞ በሁሉም ዓለም ላይ በቁርአን በሐዲስ ማዕሩፍ መሆኑ ባል ለሚስቱ ይህን ያድርግ፣ ሚስት ለባሏ ይህን ታድርግ የሚለው እስከተጠበቀ ድረስ እንደየሀገራችሁ እንደየባህላችሁ ትዳራችሁን ብትመሩ በመልካምነቱ ማዕሩፍ ነው በተባለው መልኩ እንድትኖሩ እስላም ያስተምራል፣ ያዛል። ወዓሺሩሁነ ትእዛዝ ነው። ይህ አስተምሮት ነው። ና መርሐበን። ስለዚህ ከዚህ የቁርአን አንቀጽ የምንወስደው መልእክት ምንድን ነው? እናንተ ወንዶች ሆይ ነው ኺጣቡ። አሁን መልእክቱ ለወንዶች ነው። ርዕሳችንም ሴቶችን አደራ ነው። እናንተ ወንዶች ሆይ፣ እናንተ ወንዶች ሲባል አንተ ባል ሆይ፣ አንተ አባት ሆይ፣ አንተ ወንድም ሆይ፣ አንተ አጎት፣ አንተ ወንድ ልጅ ሆይ፣ በዙሪያችሁ ላሉ ሴቶች፣ መልእክቱ ወንዶችን ነው የሚያናገረው። በዙሪያችሁ ላሉ ሴቶች መልካምን ነገር አድርጉላቸው የሚል ትዕዛዝ ነው። ይህን ትዕዛዝ ተግባራዊ ማድረግ ከወንዶች ይጠበቃል። ከወንዶች ይጠበቃል። ኢንሻአላህ ቀጣይ ሌሎች ሐዲሶች አሉ። ይህ ርዕስ እስኪያልቅ ድረስ በተለያዩ ክፍሎች እንመለከታቸዋለን። አንገብጋቢና ወሳኝ የሆነ ነጥብ ነውና ትኩረት እንስጠው እላለሁኝ። ከዚህ ውስጥ አንዱ ምንድን ነው? እስላም የትዳርን ህይወት ሲገልጽ ወንድን ቀላቢ፣ ወጭ ሰጭ፣ ወጭ አዘጋጅ፣ ስራን የሚሰራ፣ ሚስቱን የሚቀልብ፣ እናቱን የሚቀልብ፣ ሴት ልጁን የሚቀልብ፣ እህቶቹን የሚቀልብ፣ የሚያስተዳድር ኃላፊነት የተጣለበት ጾታ አድርጎ ነው ያቀረበው እስላም ያስተማረው ይህን ነው። ስለዚህ ወንድ ልጅ በዚህ ቦታ መገኘት አለበት። በዚህ ቦታ ላይ መገኘት አለበት። ለምን? በሱ ነው ግዴታው የተጣለው። ይህን ነው። ወቢማ አንፈቁ ሚን አምዋሊሂም ይላል አላህ። በሰጣችሁት ገንዘብ፣ በምታወጡት ወጪ፣ በተጣለባችሁ ግዴታ መሰረት መወጣት አለባችሁ። በዛው ልክ ደግሞ ክብራችሁ፣ ደረጃችሁ፣ ስልጣናችሁ የተጠበቀ ይሆናል ይላል አላህ ስብሓነሁ ወተዓላ። ስለዚህ አንዳንድ አካባቢ ላይ እንደ ባህልም ይሁን ባይሆንም ሴትን ልጅ የሚያደክሙ የሚያለፉ ስራዎችን እየሰራች እሷው ነጋዴ፣ እሷው ገበሬ፣ እሷው የጉልበት ሰራተኛ፣ እሷው ምትወልድ፣ እሷው የምታጠባ፣ እሷው የምታሳድግ፣ ሁሉ ነገር በእሷ ላይ የተጣለ መሆን የለበትም። ባህሉ እንደዛ ቢሆንም መሆን የለበትም። ይህ ለዚህ ነው አልማዕሩፍ ቅድሚያ የሚሰጠው ባህል ማዕሩፍ ሸሪዓው ማዕሩፍ ብሎ ያለው ነው። ያ ምንድን ነው? የጉልበት ስራዎች፣ የማስተዳደር፣ የኃላፊነት፣ የመቀለብ፣ የማብላት፣ የማጠጣትን ነገር አላህ በወንድ ላይ ነው የጣለው። ይህን ወንድ መረከብ አለበት። እንደ ባህሉ ሴቶች ጋር ከሆነ በሆነ ሀገር ላይ ወንድ መረከብ አለበት የሚል አስተምህሮትም ጭምር ልንወስድ መተናል። እያየን ያለነው ሪያድ ሳሊሕን ኪታብ ነው። ያለንበት ርዕስ ባቡል ወስየቲ ቢኒሳእ ነው። በዚህ ርዕስ የመጀመሪያውን የቁርአን አንቀጽ ኢማሙ ነወዊ ረሒመሁላህ ያቀረቡትን የቁርአን አንቀጽ ተመልክተናል። አሁን ደግሞ የምንመለከተው ቀጥሎ ያቀረቡትን የቁርአን አንቀጽ ይሆናል። ቃለ አላሁ ተዓላ፣ አላህ ስብሓነሁ ወተዓላ እንዲህ ይላል፣ ወለን ተስተጢዑ አን ተዕድሉ በይነ ኒሳኢ ወለው ሐረስቱም። ሱብሓነላህ። አላህ ምን ይላል? ወለን ተስተጢዑ፣ ወንዶችን ነው የሚያናገረው። እናንተ ወንዶች ሆይ ወለን ተስተጢዑ በፍጹም አትችሉም፣ አን ተዕድሉ በይነ ኒሳእ በሚስቶቻችሁ መሃል ፍትሃዊ መሆንን በፍጹም አትችሉም። ወይም ማስተካከል እኩል መሆንን ማስተካከልን እኩል ማድረግን አትችሉም። ወለው ሐረስቱም እኩል ለማድረግ ብትጓጉም በጣም ብትጥሩም አትችሉም። ስለሆነም ፈላ ተሚሉ ዘንበል አትበሉ፣ ኩለል መይል ከአንደኛይቷ ወደ ሌላኛይቷ 100% አታዘንብሉ። በምትችሉት አቅም ሚዛናዊ ለማድረግ ጥረት አድርጉ። 100% ግን ወደ አንድ አቅጣጫ አትሂዱ። ኩለል መይል ፈተዘሩሃ 100% ወደ አንደኛይቷ ዘንበልማ ካላችሁ ያችኛይቷን ትተዋታላችሁ። ከልሙዓለቃ የተንጠለጠለች ታደርጓታላችሁ። ወይ አልተፈታች ወይ በትዳር ውስጥ አልኖረች ታደርጓታላችሁ። ወይን ቱስሊሑ አቅማችሁ በፈቀደ መጠን ለማስተካከል፣ ፍትሐዊ ለመሆን፣ እኩል ለማድረግ፣ ሚዛናዊ ለመሆን ጥረት ብታደርጉ፣ ወተተቁ አላህን ፈርታችሁ ብትይዟቸው ፈኢነ አላህ ካነ ገፉረን ረሒማ፣ አላህ ስብሓነሁ ወተዓላ መሃሪና አዛኝ ጌታ ሆኖ ነው የምታገኙት ይላል አላህ ስብሓነሁ ወተዓላ። መርሐበን። የዚህ የቁርአን አንቀጽ ብዙ መልእክት እንወስዳለን። አንደኛው መልእክት ወለን ተስተጢዑ አን ተዕድሉ በይነ ኒሳ። አዎ፣ አንደኛው መልእክት ምንድን ነው? ከአንድ በላይ ምስት ያላችሁ ወንዶች በሚስቶቻችሁ መሃል እኩል አድርጉ ነው። እኩል አድርጉ ነው። አላህ ስብሓነሁ ወተዓላ ከአንድ በላይ ማግባትን ሐላል ያደረገበት የቁርአን አንቀጽ ላይ ምንድን ነው የሚለው? ወኢን ኺፍቱም፣ አላህ ምን ይላል? የቲሞችን በማግባት እነሱ ይበደላሉ ብላችሁ ከፈራችሁ ወይም ደግሞ ለእነሱ ሐቅን መብታቸውን አንጠብቅም ብላችሁ ከሰጋችሁ ፈንኪሑ ማ ጣበ ለኩም ሚነ ኒሳኢ መስና ወሱላሰ ወሩባዕ፣ ሴቶችን የፈለጋችኋትን ሁለትም አግቡ፣ ሶስትም አግቡ፣ አራትም ማግባት ትችላላችሁ ይላል። ፈኢን ኺፍቱም አላ ተዕድሉ፣ ታዲያ ከአንድ በላይ ስታገቡ ፍትሐዊ እኮ ላልሆን እችላለሁ ብላችሁ ከፈራችሁ፣ ፈኢን ኺፍቱም ከፈራችሁ፣ ምን ከፈራን? ፈኢን ኺፍቱም አላ ተዕድሉ፣ ሚዛናዊ አልሆንም ፍትሐዊ አልሆንም ብላችሁ ከፈራችሁ ፈዋሒደተን አንድ ብቻ አግቡ ይላል። አው ይላል ቀጥሎ ደግሞ አንዷንም አግብቼ የአንዷንም ሐቅ አልጠብቅም ብላችሁ አሁንም ፍራቻው የአንዷንም ማትጠብቁ ከሆነ አው ማ መለከት አይማኑኩም ኸላስ ባሪያ በነበረበት ወቅት ወደፊት አይታወቅም ሊኖር ይችላል። ባሪያዎች ካሉ በባሪያዎቹ ላይ ወደዛ ሂዱ እንጂ ወደ ጨዋይቷ ሴት አግብታችሁ ልትበድሏት፣ ልታሰቃዩት፣ ልታስቸግሯት አይገባም። የዚህ ኃላፊነትን ተሸክሞ የማስተዳደሩ ብቃት የለንም ካላችሁ አንዷንም ቢሆን አታግቡ፣ አይደለም ከአንድ በላይ ይቀርና የሚለው የቁርአን አንቀጽ አለ። ና ይህን የቁርአን አንቀጽ ምንድን ነው የሚለው? ፍትሃዊነት ታዛችኋል፣ ፍትሃዊ ሆኑ፣ ሚዛናዊ ሆኑ የሚል ነው። ይህን ሚዛናዊነት ከአንድ በላይ ምስት ያላቸው ባሎች በሚስቶቻችሁ መሃል ሚዛናዊ መሆን አለባችሁ፣ ፍትሃዊ መሆን አለባችሁ ሲባል ምን ማለት ነው? ሸሪዓ በቅድሚያ ሸሪዓ ሁለት ምስት ላለው ሰው፣ ሶስት አራት ምስት ላለው ሰው መጠበቅ ያለበት ሸሪዓው የጣለበት ግዴታ አለ። ያ ነው መጀመሪያ የሚታየው። ያ ምንድን ነው? አንድ በቀን ክፍፍል እኩል ማድረግ አለበት። ሁለተኛ በወጪያቸውን በተመለከተ እኩል እኩል ያድርግ ባይባልም ለዚችም የሚበቃትን ለዛችም የሚበቃትን ለዛችም የሚበቃትን ማድረግ አለበት። ያችን ትቶ ወደዚህ ብቻ ማዘንበል የለበትም። ይህ የግድ መደረግ ያለበት ነው። ወጪ የሚባለው ቀለብ ብቻ አይደለም። የጤናቸው ጉዳይ አለ፣ የመኖሪያ ቤታቸው ጉዳይ አለ፣ አልባሳት አለ፣ ማህበራዊ ህይወት አለ። ስለዚህ አንዷ ከአንዷ ጋር ሊበላለጥ ይችላል ወጪው በቁጥር ማለት በቁጥር። በሐሳብ ደረጃ ግን ለዚች የሚያስፈልጋትን በሚያስፈልጋት መጠን በጤና ጉዳይ ይሁን በአልባሳት ይሁን በቀለብ ይሁን በሌሎችም የሚያስፈልጋትን ለዚች የሚያስፈልጋትን ለዚች የሚያስፈልጋትን ማድረግ ግዴታ አለበት። ሌላ የፍቅር ጉዳይ ነው። የመሐባ የፍቅር ጉዳይ ይህን ነው እንግዲህ አላህ በዚህ በቁርአን አንቀጽ አሁን በክታባችን ላይ ባለው እኩል ማድረግ በፍጹም አትችሉም የተባለው በፍጹም እኩል ማድረግ ወለን ተስተጢዑ አን ተዕድሉ በይነ ኒሳ፣ በሴቶች መሃል በሚስቶቻቸው መሃል እኩል ማድረግ በፍጹም አትችሉም ብሎ አላህ ያለው ነው። ወንዶች ሊሞክሩ ይችላሉ። ቅድም ያው ቁርአኑ መጨረሻም ሙከራ እንዲያደርጉም ያሳያል። ወኢን ቱስሊሑ ወተተቁ ይላል አላህ። ሙከራ አድርጉ፣ እኩል ለማድረግ እኩል ለማፍቀር ሞክር፣ ግን አትችልም። ሙከራ አድርገህ ካልቻልክ ኸላስ አላህ አልያዘህም። ባልቻልከው ነገር አላህ አይዝህም። ከአቅም በላይ በሆነ ጉዳይ አላህ አይጠይቅም። ግን ለማፍቀር ሙከራ ከማድረግ ለመውደድ ሙከራ ከማድረግ ይልቅ ወደ መጥላት፣ ወደ መራቅ፣ ወደ መሸሽ የምትሄድ ከሆነ ግን ትጠይቅበታለህ። ለምን ይሄ እስላህ አላደረክም? መተቀይተ አላህ ፊህን ነው። አላህን ለመፍራት ያደረከው ጥረት የለም። አላህ ስብሓነሁ ወተዓላ ደግሞ በተለያዩ በቁርአን አንቀጾች ምንድን ነው የሚያስተምረን? እኛ አላህ ያዘዝን ነገር ለመፈጸም ለመተግበር በተጣጣርን ቁጥር አላህ እንደሚያግዘን እንደሚያሳካልን ነው። አላህ ምን ይላል? ወለዚነ ጃሃዱ ፊና ለነህዲያነሁም ሱቡለና ወኢነላህ ለመዐል ሙሕሲኒን። እነዚያ በእኛ መንገድ ላይ ለመጽናት ጥረት የሚያደርጉ ሰዎች ይላል። የአላህ መንገድ ምንድን ነው? አላህ በቁርአኑ ያዘዘውን ለመታዘዝ፣ የከለከለውን ለመከልከል፣ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ያዘዙንን ለመታዘዝ የከለከሉን ለመከልከል በተጣጣርን ቁጥር አላህ በዛ ነገር ላይ ያግዘናል፣ ይረዳናል፣ ቀጥ ብለን እንድንቆም ያደርገናል። አላህ የአላህ ገዛ እናገኝበታል። ግን ጥረት ማናደርግ ከሆነ፣ ነፍስያን የምንከተል ከሆነ፣ ሸይጣንን የምንከተል ከሆነ፣ ወደ ስንፈት የምንሄድ ከሆነ ግን የዛኔ ክፍተቱ እኛ ጋር ነው ያለው። በዛ አላህ ይቅር አይለንም፣ አውፍ አይለንም። ወኢን ቱስሊሑ ወተተቁ ፈኢነላህ ካነ ገፉረን ረሒም የሚለውን አናገኝም። ለምን? ጥረት የለማ ከኛ። ስለዚህ ጥረት ማድረግ አለብህ። ፍቅርንም እኩል ለማድረግ ሌላው ነገርማ በግድ ነው እኩል ማድረግ አለብህ። የምትችለው ነገር ስለሆነ ወጪ የምትችለው ጉዳይ ነው። ቀን መከፋፈል የምትችለው ጉዳይ ነው። ይህን አልቻልኩም ማለት አትችልም። መርሐባ። ሌላው በፍጹም እኩል ሌላው ይህ ፍትህን እኩል ማድረግን በተመለከተ አንዳንዴ በመርህ ደረጃ፣ በአቋም ደረጃ፣ በህግ ደረጃ የሆነ መመሪያ ታወጣለህ በሚስቶች መሃል፣ ያ ይህ ነው መፈጸም አለበት ይባላል። በቃ ሁሉም ትነግራቸዋለህ፣ ለሁሉም ሁሉም ይስማማሉ፣ ይህን ይቀበላሉ። ይህ በእንዲህ እንዳለ ግን በአጋጣሚ አልፎ አልፎ ያ መመሪያ ሊጣስ ይችላል። በሆነ አጋጣሚ፣ በሆነ በገጠመህ አጋጣሚ ወይም አንተን በገጠመህ አጋጣሚ ወይም ሚስቶች አንዷን በገጠማት ይሁን አጋጣሚ እነዚያ መመሪያዎች ላይጠበቁ ይችላሉ። ይህ አለመጠበቁ እንደ ይህን ህግ እኩል ማኖር አለብህ የሚለውን የአላህን መመሪያ ጣስክ አይባልም። ይህ ደሩራ ነው፣ ችግር ነው፣ ወቅታዊ ነው፣ ቋሚ አይደለም። የሆነቿን ሚስትን በደልክ ተብለህ በሆነች አንድ አጋጣሚ ክስተት ለዛ ወቀሳ አትዳረግም። ያን ሆን ብለህ አስበህበት አቅደህበት እስካላደረከው ድረስ አቅደህበት ሆን ብለህ አስበህ ያደረከው እኩል የሆነ ትክክል የሆነ ጥሩ ስርዓት ነው። ስለዚህ በሆነ አጋጣሚ ያ ህግ መመሪያ ቢጣስ እና በሆነ ችግር ሳይስተካከል ቢቀር እንደ ትልቅ ነጥብ የሚታይ አይደለም ነው። ለምን አላህ የነገረን ይህን ነው። አትችሉም ያለው አንዱ ይህ ነው። ወለን ተስተጢዑ አትችሉም ያለው ህግን፣ መመሪያን፣ ስርዓትን እኩል የሚያደርግ አስቀምጠ ያንኑ ራሱ ሁልጊዜ መተግበር አትችልም ነው። ሁልጊዜ አትተገብረው። ግን ዛሬ ሳትችል መቅረትህን ምክንያት አድርገህ በቃ አልቻልኩም ብለህ ነገንም አታበላሽ፣ ከነገ ወዲያ ማበላሸት የለብህም። ከዛም በኋላ በዛው መቀጠል የለብህም። ወይን ቱስሊሑ ወተተቁ አስተካክል፣ አርም አርም። በሆነ ቀን ከአቅም በላይ ሆኖ የጣስከውን ነገር ያልፈጸምከውን ቃል ሁልጊዜ ያንን በቃ አልቻልኩም በሚል ምክንያት ለሁልጊዜ ቋሚ አታድርገው አታድርገው። ወይን ቱስሊሑ ወተተቁ የሚለው ይሄ ነው። አርም፣ ማስተካከያ ስጥ ነው። አለመቻልን አላህ ነግሮሃል። ግን ይህ አለመቻል ሁልጊዜ መቀጠል ያለበት አይደለም። በምትችለው ጥረት ታደርጋለህ። ይህ ነው ወይን ቱስሊሑ ወተተቁ፣ ጥረት አድርግ፣ ግን አትችልም፣ ግን ተጣጣር፣ ግን ትግል አድርግ ነው። መርሐባ። ሌላው ፍትህ የሚለው ቃል ወይም ተዓድሉ፣ ዓድል ማለት ምን ማለት ነው? ዓድል ማለት ቅድም ለማብራራትም እንደሞከርኩት አቅም በፈቀደው መጠን ችሎታ በፈቀደው መጠን እኩል ለማድረግ ጥረት ማድረግ ነው። እኩል የሚለው ቃል በኢኮኖሚ ዙሪያ በቁጥር አይደለም፣ የሐሳብ እኩልነት ነው። ማለት ለዚች የምትችለው ለዚች የሚያስፈልጋት አንዷ ትታመማለች፣ ብዙ ወጪ ልታስወጣ ትችላለች። ሌላዋ አትታመምም። ስለዚህ እሷ ወጪ አታስወጣም። አየህ፣ አንዷ የሰጣትን ነገር እየቆጠበች ነው የምትጠቀመው። አንዷ ወዲያው ያልቅባታል። ለማባከን ፈልጋ አይደለም፣ ግን ያልቅባታል። ስለዚህ አለቀ፣ የለም በቃ የሚበላ ነገር የለም፣ አለቀ፣ የመጣው ነገር አለቀ። ስለዚህ አይ በቃ ጾምሽን እደሪ አትልም። እቺ ቆጥባ አስተካከል ሰመራ በመያዟ አላለቀም። ያ ማለት እቺን ላሳሰጣት ለዛች መስጠት እንዳይርባት መስጠት እቺን በደልክ ማለት አይደለም። ገብተዋል። እንደየጉዳያቸው ነው፣ እንደየሐጃቸው ነው። ሌላ እኩል ማድረግ የሚባለው ነገር በፍቅሩ ዙሪያ ወደ አንዷ ቀልብ ዘንበል ሊል ይችላል። በተግባር አይሂድብህ እንጂ ይህን የማትችሉት ነው የሚለው ነው። መርሐበን ኢንሻአላህ። ውድ ወንድሞች እህቶች፣ ይህ የቁርአን አንቀጽ የሚያልቅ አይደለም ሐሳብ አስተምሮቱ፣ ወደፊትም እንመጣበታለን በቀጣይ ደርሳችን። ግን አላህ የሚቀጥለው ይህን ሐሳብ ላንሳ። ወለው ሐረስቱም ይላል አላህ። ልብ በሉ ያ ጀማዓተል ኸይር፣ ወለው ሐረስ ብትጓጉም እንኳን ይላል። ምን እኩል ለማድረግ ብትጓጉም፣ ፍትሃዊ ለመሆን ብትጥሩም አትችሉም ይላል። ምንድን ነው የሚያሳየው? ጥረት ማድረግ አለባችሁን። በቃ አትችሉም ተብለናል ብለህ እንደፈለከቱ ነው። ወለው ሐረስቱም ሕርስ ያስፈልጋል። ሕርስ አድርገህ ጓግተህ ታግለህ እኩል ለማድረግ ፍትሃዊ ለመሆን ታግለህ ታግለህ ክፍተት አለሁ ነው የሚለው አላህ። አሁንም ክፍተት አለው፣ ጥረት አሁንም ጉድለት አለው። ስለዚህ በዚህ በጉድለትህ አላህ አይዝህም ነው። በዚህ በጉድለት ለምን ጥረት እያደረግ ሕርስ ኑሮ ክፍተት አለ ብሎ አላህ አውቆታል። ያን ክፍተት ግን አላህ ይጠግናል። በምን ወኢን ቱስሊሑ ወተተቁ ፈኢነላህ ካነ ገፉረን ረሒማ በሚለው አላህ ይሸፍንልሃል ነው። ታዲያ ምንድን ነው ካንተ የሆነ ጥረት ታግለህ ሕርስ አድርገህ እኩል ለማድረግ አለመቻልህን ግን ለሁል ጊዜ አታድርገው። ፈላ ተሚሉ ኩለል መይል፣ ለሁል ጊዜ አድርገው 100% አንዲቷን ትውት አታድርግ። ሁሉን አልቻልኩኝም ብለህ አታድርግ ነው። በቃ አልቻልኩኝም ብለህ ወደ ኋላ አትመለስ ነው። ጥረት ሁሉ የሚቀጥል፣ ትግሉ ሁሉ የሚቀጥል፣ ሕርሱ ሁሉ የሚቀጥል፣ እስላሑ ተቅዋው፣ አላህ መፍራቱ፣ ማስተካከሉ፣ ማሳመሩ ሁሌ መቀጠል አለበት ነው የሚለው። ኢንሻአላህ በዚህ የቁርአን ሐሳብ ሌሎች ያልተነሱ ነጥቦችን በቀጣይ ደርሳችን አነሳለሁ። ለዛሬ ሰዓቱ ስላለቀ።